አብሮን የሚሆነው ማን ነው እውነተኛ ጓደኛ የሚል አንድ ትንሽ ከታዘብኳትኝ አንድ ልበላችሁና ለሌላ አድማጮቻችን ቦታ ለቃለኝ ማለት ነው። እስቲ እናንተም ትመሰክራላችሁ። እዚህ ጋርም ጥያቄም ሊሆን ይችላል፣ መልሱንም ትነግሩኛላችሁ። ምናልባት የኔም ጥፋት ሊሆን ይችላል ብዬ ነው የማስበው። እንግዲህ ስደት ላይ ሁላችንም ስንኖር የልብ ጓደኛ ባንልም ለክፉ ቀን የምታስቀምጣቸው ጓደኛ ሊኖር ይገባል። ብዙ ጊዜ እኔ ሁለት አይነት ስራ ስለምሰራ time ኤን በጣም ነው የማጣብበው። ምክንያቱም በተለይ እኛ ኢትዮጵያውያኖች ስደት ላይ የሚገርማችሁ ነገር ምቀኞች ነን። እግዚአብሔር አምላክ ይሰውራችሁ። በእውነት በጣም ምቀኞች ነን።
እውነት ነው፣ እውነት ነው።
አዎ፣ ስደትን ያየ ደግሞ በተለይ በጣም ምቀኛ ነው። ለምን የኔን ስራ መታ ለመቀማት እንጂ እኔን አበረታታ ሌላ ስራ እንድፈልግላት አታደርገኝም። የኔን ቦታ ለመያዝ እንጂ እሷ ባላት talent ባላት እድል ለመጠቀም የምትሞክር አይደለችም። የፈለገ ነገር ቢሆን ተንኮል ማውራት፣ በቃ ከአንቺ ፊት ለፊትሽ ጥሩ ሆና ከኋላሽ በኩል ተንኮል ማውራት፣ መረዳዳት የሚባል ነገር የሌለበት፣ ለይምሰል መረዳዳት ከፊት ለፊትሽ ከኋላ ግን የሚነጠፍልሽ እሾክ ነው። እኔ ሁሉም ኢትዮጵያውያኖች ይናገሩ ስደት ላይ እኛ ምንድን ነው የሚባል ይገርመኛል። ተመልከቱ፣ ሌላ ሀገር ዜጎች ተመልከቱ። በእውነት ነው የምላችሁ እጅግ በጣም ያስቀናሉ። በእውነት ነው የምለው ማንም የማንም ዜጋ ዞር ብሎ አያማም አሉ። አሁን አሁን ከስንዴ መሀል እንክርዳድ እንደሚባል አሉ። አንዳንዶች መጥፎች አሉ፣ ግን አብዛኛዎቹ ለወገኑ ያደላል። ለወገኑ አስቀድሞ ስራ የሚፈልገው ወገን አይቀማሙም፣ አይስገበገቡም። የእድላቸውን chance ነው የሚሞክሩት። እና እኔም እስቲ አንድ ጨዋታ ላጫውታችሁና ካለሁበት ሀገር በእንደዚህ በሚዲያ ከማውቃት አንዱ ጓደኛዬ ቤሩት ነበር የምትኖረው እና ወደ እኔ ጋር እንድትመጣ ስራ ፈለግኩላት እና ከደሞዟ ቤሩት ላይ ከሚከፈላት ደሞዝ 3 እጥፍ ተደርጎላት እኔ ጋር እዚያ መጣዋት። ስራዋን ጀመረች፣ መስራት ጀመረች። ከዛም በኋላ ግን መልካምነት ጓደኛ ኖረን እንደዚህ በ group ነበር የምንተዋወቀው፣ የ WhatsApp group። ከዛም በኋላ ስራውን ሰራች። 2 ዓመት ሲሞላት በሚዲያ ከተዋወቀችው ጓደኛዋ ጋር ትዳር ለመመስረት ወደ ኢትዮጵያ ሊገቡ ሲሉ ጓደኛዬ ቃል ግቢልኝ መተሽ ካገባሁኝ ሚዜ እንድትሆኚ ወይ ከወለድኩ ሴት ደግሞ ክርስትና ታነሻለሽ ስትለኝ like እኔ እንደ ቀልድ okay ምናምን ነገር አልኳቸው ማለት ነው። ግን የሚገርማችሁ በሄደች በ6 ወሯ ምናምን ነገር አገባች። ያው ነፍሰ ጡር ነበረች ስትመረመር ወንድ ልጅ ስለሆነ እንግዲህ ሴት ልጅ ከሆነች ነች ቃል የገባሁት ግዴታ የሚዜውን ነገር ደግሞ promise ስላልኩኝ መሄድ ነበረብኝ። እንግዲህ ኢትዮጵያ ደርሼ በመጣው በ7 ወሬ ነው እንግዲህ ማለት ነው። ተመልሼ እንደገና ትኬት ቆርጬ ጓደኛዬ ስለሆነች የማወጣው ወጪ ሳይታወቀኝ ሲገባ ደግሞ ለቤተሰብ ድጋሚ ተይዞ የሚኬድ ነገር አለ። ይሄን ሁላ ነገር በራሴ cover አድርጌ የሚያስፈልጉትን ነገር ይዤ ለሰርጓ ሄድኩኝ ማለት ነው። ሰርጓ ተደገሰ። አንደኛ ሚዜ ሆንኩላት። በጣም ደስ የሚል ፕሮግራም ነበረ። በህይወት ዘመኔ ሚዜ ስሆን ነው የዛን ሰዓት ላይ። እኔ ብዙ ጊዜ እንደዚህ አይነት ነገር እንትን አለም እድገቴም ስደት ላይ ስለሆነ ወጣትነቴም ስደት ላይ ስለሆነ እንደዚህ አይነት ነገሮች ይሄ ልደት፣ ክርስትና፣ ሰው ወልዶ መጠየቅ፣ መቅበር ምናምን ላይ እኔ ብዙም የለሁበትም። በጣም ደስ አለኝ። ምክንያቱም ያገኘኋትኝ እንደዚህ ሚዲያ ላይ ነው አክብሬ ሄጄ ከጎኗ ቆሜ እንደዚህ መሆኑ በጣም ነው ደስ ያለኝ። ከእህትም በላይ ነው ያየኋትኝ። ከተመለስኩ ከዓመት በኋላ የራሴ የሆነ ነገር ስላለኝ የሆነ የጀመርኳን ነገር ስላለች ሳንቲም ብዙ እጄ ላይ አላስቀመጥኩኝም እና ከፍተኛ ብር ጠየቀችኝ እንዳበድራት። እንግዲህ በጣም መልካም ነበርን፣ እናወራለን። ይሄን ያህል አልችልም፣ ግን ሩቡ አለ፣ ሩቡን ልስጥሽ፣ ምክንያቱም የጀመርኩት process ለራሴ ብዙ ነገር ስለሚያስፈልገኝ አልችልም፣ ሩቡን ልስጥሽ ስላት ጠፋች፣ አኮረፈችኝ፣ ዘጋችኝ፣ አታውራኝም። እኔም ዝም አልኳት። ምክንያቱም በዳይ አይደለሁኝም፣ የለኝም ብዬ ብዘጋባት ኖሮ እያለኝ ባልሰጣት ኖሮ ከጠየቀችኝ ብር በላይ ነው ለእሷ ፕሮግራም ብዬ ሄጄ መስዋዕት የሆንኩላት። ይሄ ቢገባት ማንም እህትም ወንድ እህቶቿ እንኳን ከውጭ አልሄዱም። ቤሩት ምናምን ኩዌት ነበሩ ዘመዶቿ፣ ማንም የሄደላት የለም። ይህን ሁላ መስዋዕት የሆንኩላት ጓደኛዬ የምላት የልቤ ሚስጥር እንግዲህ ምን በላ ምን ጠጣን የማንደባበቅ ዛሬ ላይ እንግዲህ የጠየቀችኝን ትልቅ ብር እኔ እጄ ላይ የለም፣ ቢኖረኝ ስጣት ነበረ፣ ግን ለራሴ ጉዳይ አውዬው ነበረ። ስለዚህ ስላልሰጠዋትኝ ብቻ ከሁሉ ሚዲያ ላይ አታወራኝም። ሁለተኛውንም ልጇን ስትወልድ አይደለም ተመርምራ እንኳን ራሱ ወንድ ይሁን ሴት ይሁን እንኳን ስታውቅ በደስታ ነበር። በቃ ምን ብዬ ልንገራችሁ፣ like best sister ማለት ነው። በቃ የበላችሁን የበላነውን የማንደባበቅ ነን እና እሱንም ደበቀችኝ። ከወለደች በኋላም ራሱ እንኳን ወልጃለሁ ብላ የመጀመሪያ ልጁ ስትወልድ ወልጃለሁ ፎቶ የመጀመሪያ የተላከልኝ ለኔ ነው። ሆስፒታል ተኝታ እኔም በክብር ብዬ WhatsApp እንኳን አልደወልኩላትኝም፣ ምክንያቱም ክብር ነው ብዬ direct ነው የደወልኩላትኝ የመጀመሪያውን ስትወልድ። ሁለተኛውን ግን ስትወልድ ማለት ነው ዘጋችኝ፣ አላከችልኝም። ፎቶም ወለድኩኝም አላለችኝም፣ እንዲህም ሆነም አላለችኝም። ፌስቡክ ላይ ፎቶ tag ስታደርግ ከጓደኞቿ ጋር፣ ከሌሎቹ ከቤተሰቦቿ ጋር፣ ለሰርጓ ስትፈልጋቸው ካልቆሙለት ሰው ጋር፣ ስትቸገር ኢትዮጵያ ገብታ ውሰዱኝ ስትላቸው ሲለምኗት ያልወሰዷት ቤተሰቦቿ፣ ዘመዶቿ፣ ጓደኞቿ ድሮ ለእነሱ ብቻ tag አድርጋ ለእኔ ጋር tag ሳታደርግ ዝም አለችኝ። እኔ ለራሴ ለጉዳይ ማድረግ ነበረብኝ ብሩን ወይስ ካደረግኩ በኋላ ነው በነገሩ ላይ ጠየቀችኝ። ብር ማለት ወረቀት ማለት ነው። ብር ማለት ምንም ማለት አይደለም። እኔ ለእሷ ሰርግ ስሄድ በኢትዮጵያ ቢያንስ ከ70,000 እና ከ80,000 ብር በላይ ነው። ቲኬቴ ራሱ 45,000 ብር ነበረ ደርሶ መልስ ስቆርጥ ማለት ነው። እኔ ምንም ግዴታ የለብኝም በአመት ሁለቴ ትራንስፖርት ቆርጬ የሚሄደው ማለት ነው። ይሄን ያህል ገንዘብ ገንዘብ ነው። እኔ ገንዘቡን ደምሩና ቀንሱልኝ ያልኳቸው አይደለም፣ ግን መስዋዕትነት ከጠየቀች ነገር ላይ አይበልጥም ወይ? በተቸገረች ጊዜ ደሞዟን 3 እጥፍ አድርጌ እዚህ መታ እንድትሰራ ባገዝኳት ጊዜ ያን ነገር ሁሉ ረስታው ነው ወይ? እኔ ጥፋት አለብኝ ወይ? እስቲ እናንተ ጓደኝነት ማለት እንደዚህ እውነት በገንዘብ የሚለካ ነው ወይ? እና እስካሁን ድረስ ከምንም ሚዲያ ላይ block ባንደራረግም ግን ያው የምናወራው ነገሮች ሁሉ ቆመዋል። እኔም ገብቼ comment አልሰጠዋትኝም። ምክንያቱም ክብር ላልሰጠኝ ሰው ክብር አልሰጥም። ምክንያቱም ከማንም ጋር tag ሲደረግ እኔን ዝም ማለቷ በጣም አናዶኛል። እና ወጣትነት፣ ጓደኝነት፣ መረዳዳት፣ መተሳሰብ ምኑ ጋ ነው እኛ ጋር ያለው ብዬ አንዳንድ ሳስብ ካሁን በኋላ እውነት አያስፈልግም እላለሁኝ። እና በጣም አስቸጋሪ ነገር ነው በወጣትነት እድሜ ማለት ነው። እንደዚህም ደግሞ ጥሩም መጥፎም እንዳለ ደግሞ እጅግ በጣም በጣም የምወዳት አምስተኛ ክፍል፣ ስድስተኛ ክፍል፣ ሰባተኛ ክፍል፣ elementary፣ high school ከ life ጀምሮ እስካሁን ስደት ላይ ደግሞ like best ጓደኛ የውስጣችንን የሆዳችንን የምናወራው እዚህ ሚዲያ ላይ እንኳን ብጋብዛት የማትቀር አብሮ አደግ ያለች high school ም elementary ም ኳስም ስንጫወት ቲያትርም ስንሰራ አመዳ ሆነን እንግዲህ ማለት ነው። እንግዲህ ባዝሊን ተቀብተን አመድ በለበሰን ሳለ የምንተዋወቅ እንደ ዛሬ ልብስ ቀይረን ብር በምንቆጥርበት ሰዓት ማለት ነው። አሁንም ያው ነች፣ አሁንም ያው ነኝ። መረዳዳት፣ መተሳሰብ ከልጅነት የጀመረ እህትነት ነው። እንደ እህት ነው የምታየኝ፣ እንደ እህት ነው የማያት። እና እችን ያህል ካጫወትኳችሁ ይበቃል። ጥፋቴ ምኑ ላይ እንደሆነ ባላቅም ወይ አጥፍቼም ሊሆን ይችላል። ግን ያለው ነገር ምንም ሳይደበቅ በእውነት እላችኋለሁ ይሄ ነው። አመሰግናለሁ። ያስተምራል ብዬ አስባለሁ።
ሰኒ በጣም ይሄ በጣም ትልቅ የህይወት ተመክሮ ነው የነገርሽን። እንግዲህ ዛሬ በጣም የሚገርም ርዕስ ነው። በአንድ ሳምንት የምንቋጨው አይደለም። እግዚአብሔር ለእሷ ልቦና ይስጣት ነው የምለው እኔ። ማስተዋሏን ይስጣት። ግን ይህም ቀን አልፎ ሰኒ የምትልበት ቀን ደግሞ ይመጣል። ሰኒዬ አንቺ እንኳንም መልካም አረግሽ፣ እንኳንም አንቺ ጥሩ ሆንሽ። ምክንያቱም ዛሬ ያስቀመጥሽው ነገር ነው ለነገ ህይወትሽ ስንቅ የሚሆነው። ዛሬ ክፉ ብትሆኚ ነገ ክፉ ያጋጥምሻል። ዛሬ መልካም ዘርን ዘርተሽ ነገ መልካም ነው የምትሰበስቢው። እንክርዳድን ዘርተሽ ስንዴ መጠበቅ የለብሽም። ስንዴን ዘርተሽ እንክርዳድን መጠበቅ የለብሽም። እኛ ሰዎች እንደዚህ ነን። ዛሬ ከማን ጋር መኖር እንዳለባችሁ፣ ከማን ጋር ምን ማድረግ እንዳለባችሁ ትንሽ ከባድ ሆኗል። እኔ በህይወቴ የሰው ልጅ እኔን መጠቀሚያ ሲያደርገኝ አልወድም። እስቲ አስተውሉ። ስንቶቻችሁ ናችሁ ለጓደኞቻችሁ መጠቀሚያ የሆናችሁት? እህቶቼ ስንቶች ወንዶች ናችሁ እናንተን garbage in garbage out ያደረጓችሁ? ወንዶችዬ ስንቶች ሴቶች ናችሁ ያስለቀሷችሁ? ያለህን ገንዘብ የበላች፣ ጊዜህን የመጠጠችብህ፣ እህቴ ጊዜሽን የወሰደብሽ፣ ያፈቀርሽ የወደድሽው ስንቶቻችሁ ናችሁ ጊዜያችሁን ያባከኑባችሁ? እንዲሁ ከፍቅር አጋር ስንወጣ የትምህርት ቤት ጓደኛ፣ የስራ ጓደኛ ስንቱ ነው ዛሬ። በነገራችን ላይ የምትፈለጉት ተመሳሳይ level ላይ ስትኖሩ ነው። ኪስህ ባዶ የሆነ ቀን ማንም ሰው አይፈልግም ወንድሜ፣ እህቴ ኪስሽ የመነመነ ቀን ማንም ሰው አይፈልግሽም። የገዛ ጓደኛሽ ልታገኝሽ አትፈልግም።
አንድ ቀን ብታገኝሽ next day አሃ እኔ ልከፍልላት ነው የምትልሽ። ሲኖርህ ነው አብሮ የሚኖሩ ሰው። ጤነኛ ስትሆን ነው ወንድሜ ማንም ሰው ከአንተ ጋር የሚሆነው። የታመምክ ቀን የተቸገርክ ቀን የማይከዳ ከፈጣሪ ቀጥሎ ቤተሰብህ ነው። እንቅጭ እንቅጯን ነው መናገር ያለብን አይደል? ጓደኛ ይሰለቻል። እንደው እግዚአብሔር ፍቅረኛ ወይ ሚስት መርቆ ከሰጠ እሰየው ነው። ለሴቶቹም እንደዛው ማለት ነው። ከዛ ባሻገር ግን ዛሬ በዙሪያ 120 30 ሰው ቢኖር እስካለ ድረስ ነው፣ ጤነኛ እስከሆንክ ድረስ ነው። እኔ ብዙ ነገር ነው ተሞክሮ ያለኝ በዚህ ጉዳይ ማለት ነው። ዛሬ እኔ ጓደኛዬ ቤቴ ነው፣ ማታ ማታ ደግሞ እናንተ። Personally ግን እኔ ቀን አግኝቼ ሻይ ቡና የምባባለው ሰው የለኝም፣ የእውነት ነግራችሁ ማለት ነው። ምክንያቱም ቋቅ ብሎ ስለወጣልኝ ማለት ነው። በቃ አስነጠሰኝ። አንዳንዴ ሊያስነጥሳችሁ ብሎ እስቲ አስስሯችሁ ብላችሁ ዝም ትገላገላላችሁ። እኔም እንደዛ በቃኝ ብዬ መንኛለሁ በዚህ ጉዳይ ማለት ነው። ለምን ታውቃላችሁ? ሞክሬ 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 ስለደከመኝ ማለት ነው። ዘንድሮ እኔ ቢያልፍልኝ ጓደኛዬ እሱ እንዴት ነው ያለፈለት ብሎ ሊያጠፋኝ ይመጣል። አይገርምም? ሰንዬ የሆነ ሳንቲም እጇ ላይ እንዳለ ካየው እንዴት አድርጌ ሳንቲሟን እንደማስጠፋት ነው የማስበው እንጂ ሰንዬ የደረሰችበትን ቦታ ለመድረስ ከባድ ነው በጣም። ዘንድሮ እኮ girlfriend ለመያዝ ከባድ ነው እኮ። ብጤህን መፈለግ አለብህ አባቴ። ክለብ የምትጨፍርን ሴት፣ ጫት ቤት የምትውልን ሴት፣ ትጥቅ የምትውልን ሴት girlfriend ብታደርጋት አበቃለህ አበቃለህ። ምክንያቱም አትመሳሰሉማ። ሰላም ለመሆን አብሮ ለመቀጠል አብረህ መቃም አለብህ፣ አብረህ መጠጣት አለብህ፣ አብረህ ክለብ መግባት አለብህ። ከማይመስል ሰው ጋር ትወዳጅ፣ ከማይመስል ሰው ጋር ትራመጅ። እለውጣታለሁ፣ ከሱስ ውስጥ አውጣታለሁ፣ መጠጡን አስቆመዋለሁ፣ ጫቱን አስቆመዋለሁ። አንቺን ብሎ አስቋሚ ደግሞ አንተን ብሎ ደግሞ አስቋሚ አይሆንም ወንድሜ። አንድ ሰው ካለበት ችግር ውስጥ ለመውጣት ፍላጎት ሲኖሩ ብቻ ነው የሚወጣው። አንድ ነገር ልበላችሁና ወደ ሀኒ እመጣለሁ። አንድ የቤት ላይ አንድ psychiatrist ምስታወራ ሰማኋት። ልጅቷ boyfriend ትጠብስና የሚጠጣ ሰው አትወድም፣ የሚቅም ሰው ሱሰኛ ሰው አትወድም ልጅቷ ማለት ነው። እና መጨረሻ ላይ ግን ጠበሰች ወይ ጠበሳ ማለት ነው። ጀመሩና የኔ ጌታ የኔ ፍቅር፣ እኔ ሱሰኛ ሰው አልወድም፣ እባክህን እወድሃለሁ፣ ላጣ አልፈልግም፣ አትጠጣ ስትለው የኔ እናት አንቺ ብለሽኝ ነው ይቆማላ፣ ከአንቺ አይበልጥም። አንድ ሳምንት አቆማት ነገርየዋ ማለት ነው። Next day መጥቶ ሲስማት ጋንጋን ሸተታት። ፍቅሬ ለምንድን ነው አቆማለሁ ብለኸኝ አልነበረም ወይ ለምን ጠጣ ስትለው እኔ እኮ ፈልጌ አይደለም የጓደኛዬ ልደት ነበረ፣ በቃ አንድ ጠጣ አሉኝ፣ አንድ ነው የጠጣሁት፣ ፈልጌ አይደለም ጓደኛዬ ልደት ነው። Next ደግሞ ይቀጥላል ሰበብ። እሺ ዛሬ ለምን ጠጣ እንዴ? የእነ እንትና ቤት እኮ ለቅሶ ነበረ እና ሰው ልጅ ጠጣ ያዛሉ በግድ ጓደኞች ያጠጡኝ እንዴ። ሰበብ ሁሌም አለ። ይህም ባህሪውን እንዳለ እያወቀች ታገባዋለች። ከዛ ምን ያደርጋል? እየተንዘባዘበ ቤት ይመጣል። ማር ምነው ጠጣ እንዲህ እንደማልወድ ነግሬህ የለ ስትለው አርፈሽ ቁጭ በይ አለዛም ውልቅ በይ አያገባሽም ይላታል። አየሽ፣ ከዛ ደግሞ ምን ያደርጋል? 2 ሰዓት ሲገባ የነበረው ሰውዬ 4 ሰዓት ያደርገዋል። 4 ሰዓት ሲገባ የነበረው 6 ሰዓት ያደርገዋል። 6 ያደረገው ሰውዬ ደግሞ አድሮ ይመጣል በነጋታው። አውሶማ ካስቀፈደደሽ አበቃልሽ። ያው ክብር አለ አይደል? ትዳር ይዛችሁ ትዳር ማፍረስ ከባድ አይደለ? እንኳን ትዳር ፍቅረኛ መለየት አብሶ ቤተሰብ ካወቁ ከባድ አይደለ ነገሩ? ሳትወጂ የግድሽን አንገትሽን ደፍተሽ እያለቀሽ እድሜ ልክሽን ትኖሪያለሽ። ወንዶችም እንደዛው ማለት ነው ተቃራኒ። ስለዚህ የሚያጠግብ እንጀራ ከምጣዱ ያስታውቃል። አንድ ሰው ዛሬ መተው ያልቻለውን ነገር ነገ ይተዋል ብለሽ እንዳትገቢበት። ወንድሜ ዛሬ አጠገብ ያለችው ሴት ውሸታም አጭበርባሪ ከሆነች እለውጣታለሁ ብለህ ካሰብክ አንተ ራስህ ተሸውደሃል። ዛሬ መጠጥ ማቆም ካለበት ዛሬ ነው ጊዜው ሳይረፍድ ማለት ነው።
ዛሬ ጫት ማቆም ካለበት ዛሬ ነው በተግባር ላይ ሊያሳይሽ የሚገባው። በሂደት እለውጠዋለሁ። ብዙ እህቶቻችን የሚሸውዱት እለውጠዋለሁ፣ እመክረዋለሁ፣ ችግር የለውም፣ የሰው ሙሉ የለውም፣ እንትና ቢሆን ችግር አለበት። ኧረ እባክሽ ንጹህ ሰው ሞልቷል። አንድ ነገር ልበላችሁና ወደ ሀኒ ልምጣ። ሁላችንም የምንመስለው ወይ ደግሞ ጓደኛችን ሊሆን የሚገባው የሚመስለን ሰው ነው። በ color እያልኳችሁ አይደለም፣ በአስተሳሰብ፣ በአነጋገር። ቅድም ሁሴን ሲል ነበረ፣ ሰኒ ስትል ነበረ፣ መዲ ኔትወርክ አቋርጧታል። አዲስ ሰው አትሆን ወንድሜ። የተበላሸ ቦታ ላይ ከዋልክ ትበላሻለህ። ጋራጅ ውስጥ እየተመላለስክ ነጭ ቲሸርት ለብሰህ ነጭ በነጭ ለብሰህ ግሪስ ለምን ነካኝ አይባልም። ተረዳችሁ? ማር ቤት ገብተህ በእንጨት የተቆሰቆሰ የሚቆሰቆስ ማር ቤት ውስጥ ገብተህ ጥላሽን ለምን ነካኝ አይባልም። ፈልገህ ነው የገባኸው። ስለዚህ ልብስ ነጩ ልብስ እንዳይቆሽሽ ከፈለግ ጋራጅ እንዳትገባ፣ ማር ቤት እንዳትገባ። ሀኒዬ ቀጥይ።
ያ ትክክል ነው ያልከው ሀሳብ። እንግዲህ እኛ ራሳችን መወሰን ያለብን ራሳችን ነው። መጀመሪያ አገባባችን ማሳወቅ፣ ውሏችን ማሳመር። እንደዛ ካልሆነ ነገ እንደዛ ምክንያቶችን ያው ተናግረሃል። በጓደኛም በተለያየ እንዳይከፋው እያልክ እንትን የምትለው ሰው ደግሞ በዚህ አይነት በሱስ የተጠቃ ሰው ደግሞ እኔ ተጠቅቼ አልቀርም የሚሉ ብዙ ሰዎች አሉ። ብዙ ልጆች እኔ ተጠቅቼ እሱንም እንደዚህ እንትን ልበለው ብሎ ብዙ ሰዎች እንደዚህ የሚያደርጉም አሉና ራሳችን ያው ማወቅ አለብን። ስለምናደርገው ድርጊት አዋዋላችን ራሳችን ማሳመር አለብን። ሰው የሚመስለው ውሎውን ነው። ይሰማል። እና ያው ሁሴን እንደተናገረው የሰው ልጅ አንደኛ ሰው ሲለወጥ የማይወድ ከሆነ፣ የሰውን ውሎውን የሚያበላሽ ከሆነ፣ ወይ ሲኖረው ብቻ የሚጠጋ ሲያጣ የሚርቀው ከሆነ እነዛን ማንነቱን በዛ 7 ዓመት ውስጥ አይቷል። ያው ታሪኩን እኔም አውቃለሁ እና በኋላ ነው እኔም የደረስኩ። ያው ጊዜህን ማቃጠል የለብህም፣ ከእንደዚህ አይነት ሰዎች መራቅ አለብህ የሚለውን ያውም አብረው ስላደጉ በሰዎች መግባት ጣልቃ መግባት የለብህም። ግን ያየሁትን ደግሞ ከመናገር ወደኋላ አልልም። ለምን አይተህ ዝም የምትል ከሆነ ደካማው አንተ ነህ። በቲክቶክም አሁን ስንገባ እንደዚህ አይነት ቁም ነገር አይነት ቦታዎች ላይ ስንውል እኛ ምን ያክል ነው መንፈሳችን እርግጥ እንትን የሚረካው? ቅድም አሁን መልእክተኛው ቤት ነበርኩኝ። ለብዙ ሰው እኔ share አድርጌያለሁ ላይ ያሉ የኔ friend ኦችን ሁሴንንም ጠርቼው ነበርና እንደዚህ አይነት ካልሆነ እኔ ቲክቶክ አልገባም። ከዛ ውጭ ዩቲዩብ ከፍቼ የምፈልገውን የሆነ ፕሮግራም ያን ነው የማየው። ለምን ትናደዳለህ? ቲክቶክ ላይ ስለ ዘር የሚሳደቡት፣ ስለ ሃይማኖት እንትን የሚሉት ያን ከማየት ደግሞ እንደዚህ አይነት መልካም ቤቶች ያው ከጥራት ብዛት ይላል ሰለሞን እና ጥራት ባለን በእንደዚህ አይነት ሰዎች 2 ሰዓት ነው አሁን የምትወያዩት። እኔ ቁጭ ብል ደስታዬን አልችለውም። ያው የራሴ የግል ስራ ምናምን ስላለ በዛ በስልክ እንትን እያልኩ ነው እንጂ ደስተኛ ነኝ። ሰዎች ደግሞ ያው በቲክቶክ እንኳን ይሄን አስተዋጽኦ እናድርግ፣ በቃ ውሏችንን እንምሰል። ዛሬ በቲክቶክ ይሄን ነገር ካወራን ነገ ደግሞ ምን ይዤ ልቅረብ ብለህ መቅረብ አለብህ እንጂ ሁሌም አንድ አይነት ሀሳብ ከምታቀርብ ዛሬ የሆነ ነገር ሰዎችን ስለማገዝ ሊሆን ይችላል፣ ወይ ሰዎች አሁን ዛሬ እንደተነጋገራችሁት እንደዛም ሊሆን ይችላል። ነገ ደግሞ የዚህ ውጤት ምንድን ነው? ምን ያክል እኔ ሰው መልሻለሁ? ታሪክ ካለን ደግሞ ታሪካችን እንደዚሁ እንደነበራችሁ ስንወያይ ደስ የሚል ነገር ነው እና ያው ክበሩልኝ። በጣም ነው የምወዳችሁ እዚህ ቤት ያላችሁን በሙሉ ማለት ነው።
እሺ።
እና እኔ ትንሽ ከህይወቴ ካጋጠመኝ እና ምናልባት ትምህርት ይሆናችኋል ብዬ ከማስበው ነው። አንተም አሁን ስትናገር በነበረው ላይ እና ስስቅ ነበረ። በፍቅር ውስጥ እቀይረዋለሁ የሚባል ነገር አትቀይሪውም የተቀየረ አለ ስትል እየሳኩ ነበርና ከኔ ህይወት ተነስቼ ሳወራ 2 አመት ከ6 ወር በፍቅር አብሬ የምኖር ሳይሆን የነበረ ፍቅረኛ ነበረኝ እና በልጅነት ነው የማውቀው፣ ትምህርት ቤት ውስጥ ነው፣ elementary ተማሪ እያለሁኝ የአይን ፍቅር የሚባል ነገር አለ። በእንደዛ ነገር ነበረ የምንዋደደው እና በአጋጣሚ ሆኖ እኔም ወደ ስደት መጣሁ። ለበጣም ብዙ አመታት ተለያይተን ነበረ። አንገናኝም፣ አናወራም። እንደ አጋጣሚ ከ10 ዓመታት በኋላ በኢንተርኔት የተገናኘ ነው። ያው የድሮ ፍቅር ተቀሰቀሰ በሚለው ማውራት ጀመርን፣ ድጋሚ ፍቅር ጀመርን እና ድጋሚ ሳገኘው በፊት ያልነበረ ባህሪ ስላችሁ ሱስ ውስጥ በጣም ተዘፍቆ ነበር ያገኘሁትኝ። እኔ ደግሞ በልምዴ ምን አስባለሁ፣ ምንም ቢሆን አንዳንዴ ተበላሽቶ ያገኘኸውን ነገር አጥበህ እንትን ስትለው ያማረ ይሆናል በሚል ስለማስብ አልሸሸውም ነበረ። ቀይሬ ከዛ ነገር ውስጥ አውጥቼ የተጎዳውን ህይወቱን አብሬ ተጎድቼ ማደስ ነበር የፈለግኩት የነበረው። ምክንያቱም ገጥሟችሁ ሊሆን ይችላል፣ የመጀመሪያ ፍቅር ሲሆን ትንሽ ሳሳ እንላለን፣ አብሶ ሴቶች መሰለኝ። ሌላ ነገር የለም፣ ያይን ፍቅር ነው፣ የትምህርት ቤት ነው። እኔም በልጅነቴ ነው ስደት የወጣሁት። ግን ድጋሚ ሳገኘው በጣም ነበረ over ፍቅር ውስጥ የገባሁትኝ። እሱም እንደዛውና እግዚአብሔር ይመስገን ይሄ ሱስ ውስጥ ያለ ነገር ጫቱ፣ መጠጡም፣ የሚጨሰውም ነገር ከጊዜ ሂደት ቆመ። ያው እኔንም ለማግኘት በሚል ህሳቤ ነው ይመስለኛል። እነሱ ነገሮች ቆመ፣ እንደምፈልገው ሄደልኝ። እሺ ሱሱንስ ልንቀይር እንችላለን፣ ልናስተው እንችላለን። ግን የሀሳብና የመንፈስ ጥንካሬን እንዴት ነው አንድ ሰው ላይ ልንገነባ የምንችለው? የመንፈስ ጥንካሬ ከሌለው ያ ሰው እኔ አልችልም፣ እኔ ማረባ ሰው ነኝ የሚል ከሆነ እንዴት ነው ልንቀይረው የምንችለው? ብዙ ታገስኩኝ፣ ብዙ ለመቀየርና በህይወቱ ላይ እንደሚችል፣ እንደሚሻሻል፣ እንደሚቀየር፣ ሰርቶ መለወጥ እንደሚችል ለማስረዳትም ሆነ ትችላለህ ለማለት እንግዲህ 2 ዓመት ከምናምን ፈጀብኝ፣ ግን አልቻልኩኝም። እሺ ይባላለው እንደ አዲስ ተስፋ እንዳለው ሰው እሺ እንዲሰርቼ እንደዚህ ሆነን እንደዚህ ሆነን አንቺም ሀገርሽ ገብተሽ አንድ ላይ ኖረን ይባላል። ከሳምንትና ከ15 ቀን በኋላ ግን ምንድነው የሚሆነው? ያ ነገር ድጋሚ እኔ አልችልም፣ እኔ ምረባ አይነት ሰው አይደለሁም። የሚገርመው ነገር ብዙ ታግያለሁ። በቃ ስለሚናደድ ነው ወይ ስራውን ሲሰራ ብዙ ስለማያገኝ እየተበሳጨ ነው እንዲህ ተስፋ የሚቆርጠው፣ ወይ ደግሞ እኔ ርቄው ስለሆነ ነው። አጠገቡ ሄጄ ብሆን ኖሮ ይለወጣል፣ ተስፋም ይኖረዋል፣ ጥንካሬም ይኖረዋል በማለት በጣም ከምነግራችሁ በላይ ማለት ነው። በጣም ነበር የማስበው የሚጨነቀው፣ ብዙ ነገሮችን cover የማደርገው። የሚገርመው ነገር ሄጄ ሁሉን ነገር ትቼ ሄጄ አብሬ ለመኖር እንኳን የቤት እቃ የ share እናሟላ እያልኩኝ እስከ ማሟላት ደረጃ ደርሼ ነበረ። በጣም ከራሴ ጋር ታገልኩ ማለት ነው። ፍቅር አለብኝ፣ ብዙ አስብ ነበረ። አብሬ ሀገር ገብቼ ትዳር መስርቼ በጣም የምናስበውን ነገር እንግዲህ ሴቶችም አላችሁ እዚህ ውስጥ ታውቁታላችሁ። ስደት ላይ ያለን ደግሞ ለዚህ ነገር በጣም ስስ ነን። ሀገራችን ገብተን በጣም እናስባለን እና እርግጠኛ ነበርኩኝ በራሴ እንደሚሆን ማለት ነው። በቃ ይሆናል፣ ይለወጣል። በሚመጣው ችግሮች መሀል በመካከላችን እሱ እምነት በሚያጋጥመው ሰዓት ምንድን ነው የምለው፣ ለራሴ ነበር ማታልለው። በቃ ማለት እኔ ካጠገቡ ስለሌለው ነው፣ የሚደግፈው ሰው ስለሌለ ነው፣ አጠገቡ ስላልሆንኩ ነው እያልኩኝ ራሴ እየጠየቅኩ ራሴን ራሴ ነበርኩ መልስ የምሰጠው እና ራሴን ለአመታቶች ሳታልል ነበር። ምኑኝም ሁሌም አንድ አይነት ነገር ነበር የሚደጋገመው። አንድ አይነት ነገር፣ አንድ አይነት፣ ሁሌም ችግሩ አንድ ነው። እኔ አልችልም፣ እኔ መሆን ሰው አይደለሁም። ከጊዜ ጊዜ እኮ ሰው ይቀየራል። አንድ ደግሞ አብሶ ወንድ ልጅ ስትሆን አጠገብክ ሴት ካለች፣ አለሁልክ የምትልህ ካለች በእርግጠኝነት የመንፈስ ጥንካሬም ይኖራል፣ ወኔም ይኖርሃል ለመለወጥ፣ ነገ ህይወትን ለማስተካከል ለመኖር። መጨረሻ ላይ ያደረኩት ምንድን ነው? ቆርጬ እንኳን ምተው አይመስለኝም። እውነት ለመናገር ያለሱ እንኳን ምኖር እንኳን አይመስለኝም ነበር። በጣም ስለታገስኩና ብዙ ስለሞከርኩ ከራሴ የሚጠበቅብኝን ነገር ስላደረግኩ ነው መሰለኝ ለአንዴና ለመጨረሻ ጊዜ ህይወትህን ኑር፣ ተመልሼ ብመጣም አገሬ ብገባም ላንተ ብዬ ነገ ከኔ ጋር ትኖር። አሁን ተስፋ ኖሮክ ጥንካሬ ኖሮክ እኔን ደግፈከኝ እኔ ያለው አንቺም ስሪ እኔም እየሰራው ነው፣ እንደውም እኔ ያለውኝ ነይ ማለት ሲገባ ሁሌ ተስፋ መቁረጥን ካሳየከኝ ብመጣም ራሱ አንተን ብዬ ስለማትሆነኝ ይቅርታ አድርግልኝ፣ ህይወትህን ኑር፣ ይበቃኛል። 2 ዓመት ከግማሽ ያለፈው እድሜ ሴት ነኝ፣ ቀላል ነገር አይደለም። አንድ ወር ይከብዳል። ስለዛ ችግር የለውም ትምህርት ይሆነኛል ብዬ ነው ለመጨረሻ ጊዜ ያቋረጥኩትና ሁሌም ሰውን እንቀይራለን ሲባል ይገርመኛል። አሁን ቅድም ስትለው እየሳኩ ነበረ ራሴ ትዝ ብሎኝ ማለት ነው። እኔ እንጃ ሰውን እኔ እንቀይረዋለን ማለት ዘበት ነው። ካልፈለገስ ማለቴ ውስጡ ካልፈለገስ የመለወጥን ተነሳሽነት ከሌለስ እንዴት ነው ልትለውጠው የምትችለው? በጣም ነው የሚገርመው ማለት ነው። በጣም አብሶ ደግሞ ሰው እንዴት ነው እኔ አልችልም ብሎ የሚለው? ካልቻለ እኮ አልቻለም፣ ሞቷል ማለት ነው። የለም ያ ሰው የለም፣ ዝም ብሎ ነው የሚኖረው ማለት ነው። እንዴት ነው ሰው እየኖረ እኔ አልችልም የሚለው? እችላለሁ እኮ ማለት ትልቅ ጥንካሬ፣ ትልቅ እኮ ተስፋ ነው። እና እንደዚህ አይነትም አጋጣሚ አለ። እንግዲህ ትማራላችሁ ብዬ አስባለሁ። ማለት አንዳንዴ ሴቶች ራሳችንን እናታልላለን ይሆናል በማለት ብዙ ነገር እየቻልን መስዋዕትነት እየከፈልን ከጅምሩም ያስታውቃል እኮ አንዳንድ ነገር። እኔ ያው ምናልባት ፍቅር አውሮ ሊሆን ይችላል ይሆናል ብዬ ብዙ ስጓዝ የነበረው እንጂ ከምጣዱ ያስታውቃል እንደሚባለው ማለት ነው። እና ይሄን ይመስላል።
Wow ቴዲዬ፣ እንግዲህ ከእንደዚህ አይነት ስሜት ውስጥ ወጥተሽ ተረጋግተሽ እንድታወሪ ስለቻልሽ እናመሰግናለን። እንደኛ ፕሮግራሞችን እንግዲህ ለረጅም ጊዜ እንቀጥላለን።